ትላንት ሰኞ ዕለት በሩዋንዳ የሚደገፉት ኤም 23 የአማጺ ቡድኖች በምስራቃዊ ዴሞክራቲክ ኮንጎ የምትገኘውን ጎማ ከተማን መቆጣጠራቸውን ተከትሎ ለ3 አስርት ዓመታት የዘለቀው ግጭት ተፋፍሟል። በመቶዎችና በሺዎች የሚቆጠሩ ዜጎች በቅርብ ወራት በኤም 23ና በኮንጎ መንግስት መካከል የተካሄደውን ግጭት በመሸሽ በጎማ ከተማ ተጠልለው የነበሩ ሲሆን ሌሎች ብዙዎችም ወደ ጎረቤት ሀገር ሩዋንዳ ተሰዷል። የሩዋንዳ ባለስልጣናት በአሁን ሰዓት እየመጡ ያሉ ስደተኞችን ለመርዳት የምግብና የሕክምና ድጋፍ እያደረግን ነው ማለታቸውንም ሮይተርስ ዘግቧል። ፊሊፕ ሀቢንሹቲ የሩዋንዳ የአደጋ ስራ አመራር ቋሚ ጸሐፊ ናቸው።
ይህንን እየተናገርን ባለንበት ወቅት 1200 የሚሆኑ ሰዎች እዚህ እንደሚገኙ እንገምታለን። እንደ ደህንነት ለሚያስፈልጋቸው ሰዎች የሕክምና ድጋፍ፣ መሰረታዊ ምግብና የተመጣጠነ ምግብን ጨምሮ አስፈላጊ ቁሶችን በማቅረብ መሰረታዊ አገልግሎቶችን እየሰጠን ነው።
ቋሚ ጸሐፊው አያይዘውም የሕክምና ድጋፍም እያደረግን ነው ይላሉ።
ረጅም መንገድ በእግራቸው እንዳይጓዙ ድንበር ላይ መጓጓዣ በማቅረብ እየረዳናቸው ነው። አሁን ድረስ የምግብ እደላ እያደረግን ሲሆን በቀጣዮቹ 2 ሰዓታት ትኩስ ምግብ ይመጣላቸዋል። የሕክምና ባለሙያዎች ሁኔታውን እንዲያግዙ እንዲሁም ወደ ቅርቡ ሆስፒታል ሪፈራል እንዲጽፉም ጭምር ከነመመርመሪያ መሳሪያው አዘጋጅተናል።
ሩዋንዳ ከዚህ ቀደም በኮንጎ ያለውን የአማጺ ቡድንን ትደግፋለች መባሏን ያጣጣለች ሲሆን ይሁንና ሉዓላዊነቷን የመጠበቅ መብት እንዳላት አስታውቃ ነበር። ሩዋንዳ እንደ አውሮፓውያን አቆጣጠር በ1994 በሩዋንዳ የዘር ጭፍጨፋ ወቅት ምክንያት የነበረውን ኮንጎ የሁቱ ታጣቂዎችን በመደገፍ ቱትሲዎችን እየበደለች ነው ማለቷን አሁንም ድረስ ደጋግማ ታነሳለች። ይሁን እንጂ በአንጻሩ ኮንጎ ዩናይትድ ስቴትስና የተባበሩት መንግስታት ድርጅት ሩዋንዳ ኤም 23ን እንደምትደግፍ በመግለጽ ለጥፋቱ ተወቃሽ አድርጓታል። በኮንጎ በትላንትናው ዕለት ኤም 23 ጎማ ከተማን መቆጣጠሩን ተከትሎ ግጭቱና ስደቱ በመባባሱ አዲስ ሰብአዊ ቀውስ ማስከተሉን የመንግስታቱ ድርጅት አስታውቋል። ዋና ከተማዋ ኪንሻሳም ተቃዋሚዎች ሩዋንዳንና ኤም 23 አማጺ ቡድንን በመቃወም ሰልፍ የወጡ ሲሆን ለችግሩ መንስኤ ናቸው ባሏቸው የውጭ ሀገራት ኤምባሲዎችም ላይ ጥቃት ፈጽመዋል። ከሰልፉ ተሳታፊዎች መካከል አንዱ እንዲህ ብለዋል።
ሩዋንዳ ከፈረንሳይ፣ ከቤልጅየም፣ ዩናይትድ ስቴትስ እና ከሌሎች ጋር በማበር እየሰራች ነው። የኮንጎ ሕዝብ ደክሞታል። ስንት ጊዜ እንሞታለን? ለስንት ቀን?
ሰልፈኞቹ አማጽያኑ ወደ መጡበት ይመለሱ ሲሉም ጥሪ አቅርበዋል።
በመሬታችን ላይ በሁሉም መልኩ ነጻነትን እንሻለን። በምስራቅ ያሉት አማጽያን ሙሉ ለሙሉ ከጎማ እንዲወጡ፣ ሀገራችንን እንዲለቁ እንፈልጋለን። ወደ መጡበት ሀገር መመለስ አለባቸው።
እጅግ በምሬት የተሞላው የተቃዋሚዎቹ ንግግር በዋናነት ሩዋንዳን ተጠያቂ ያደርጋል።
በቃን፣ አብዝቶ በቅቶናል። ዩጋንዳ ራሷ ተባባሪ ነች። ቲሺኬዲ በጎማ ከተማ አንድ ጥይት ብቻ ከተተኮሰ ሩዋንዳ እንደምናጠቃ ነግረውን ነበረ። የኮንጎ ሕዝብ ከኋላዎት ነው ፕሬዚደንታችን። ሩዋንዳ እንዋጋለን።
ጥቃት ከተፈጸመባቸው ኤምባሲዎች መካከል ፈረንሳይ፣ አሜሪካ፣ ሩዋንዳ፣ ዩጋንዳና ኬንያ መሆናቸውን አንድ የአውሮፓ ህብረት ዲፕሎማት ለሮይተርስ ማስታወቃቸው ተዘግቧል። በሌላ በኩል የፈረንሳይ የውጭ ጉዳይ ሚኒስትር ጂን ኖኤል ቤረት በኤክስ ማህበራዊ ገጻቸው ላይ በኪንሻሳ የሚገኘው የፈረንሳይ ኤምባሲ በተፈጸመበት ጥቃት የተነሳ እሳት አደጋ ሳይስፋፋ በፊት በቁጥጥር ስር በመደረጉ ምንም ያክል አልተጎዳም በማለት አስታውቀዋል። እሁድ ዕለት የሩዋንዳ መንግስት የመንግስታቱ ድርጅት አባላትና ቤተሰቦቻቸውን ከኮንጎ ማውጣቱን የመንግስታቱ ድርጅት አስታውቋል። ድርጅቱ አንዳንድ የሩዋንዳ ሰራዊቶች እየተጋጋለ በመጣው ግጭት መካከል ሰራተኞቻችንን አግዘዋል በማለት ትላንትና ሰኞ አስታውቋል። የዴሞክራቲክ ኮንጎ ቁልፍ ከተማ እንደሆነች የምትነገረው ጎማ በቁጥጥር ስር መዋሏም በከፍተኛ ሁኔታ ግጭቱ መጦዙን ያመላከተ ሲሆን በመላው ከተማዋ ዝርፊያና የመሳሪያ ተኩስ ልውውጥ እየተሰማ ነው። የጎማ ከተማ ሆስፒታሎችም ከአቅማቸው በላይ የሚሆኑ ጉዳት የደረሰባቸው ሰዎችን መሸከማቸውን የመንግስታቱ ድርጅት አስታውቋል። ዛሬ ማክሰኞ በከተሞች እጅግ ብዙ አስክሬኖች ወድቀው መታየታቸውንም የመንግስታቱ ድርጅት የሰብአዊ ጉዳይ ማስተባበሪያ ጽህፈት ቤት ዩኤን ኦቻ ቃል አቀባይ ጄንስ ላሬክ አስታውቀዋል። ላሬክ በጄኔቫ ባደረጉት መግለጫ የጎማ ሆስፒታሎች ተጨናንቀዋል፣ የተጎጂ አሃዙም እየናረ በመሄዱ ሁኔታውን ለመቆጣጠር እየታገሉ ነው ብለዋል። ቃል አቀባዩ በሪፖርታቸው ታጣቂዎቹ አስገድዶ መድፈር ጥቃት መፈጸማቸውንም አንስተዋል። በተመሳሳይ የዓለም የጤና ድርጅት የኮንጎ የአደጋ ምላሽ አስተባባሪ የሆኑት አዴልሄድ ማርስቻንግ የጤና ባለሙያዎችና ህጻናትን ጨምሮ ህሙማን በተኩስ ልውውጥ መካከል ይገኛሉ በማለት ተናግረዋል። ቅዳሜና እሁድ ብቻ ቁጥራቸው ከ600 እስከ 700 የሚደርሱ ሰዎች ቆስለው ሆስፒታል መግባታቸውንም አስታውቋል። በተጨማሪም ዓለም አቀፉ ቀይ መስቀልም በከፍተኛ መሳሪያዎች በደረሰ ጉዳት ባለፈው 24 ሰዓት ውስጥ 100 ሰዎች ሆስፒታል መግባታቸውን ገልጿል። የዓለም የምግብ መርሃ ግብር በጎማ ሲያደርግ የቆየውን የምግብ አቅርቦት ማቋረጡን ገልጾ ግጭቱ እንደሚቆይበት ጊዜውም በከተማዋ ያለው የምግብ አቅርቦት እንደሚስተጓጎል ጨምሮ አስታውቋል። በጄኔቫ ከተካሄደው በዚህ ጋዜጣዊ መግለጫ በኋላም የመንግስታቱ ድርጅት አፋጣኝ የተኩስ አቁም ተደርጎ ወደ ድርድር እንዲገባም ጠይቋል። ይህ በእንዲህ እንዳለ ነገ ረቡዕ ቀውሱን በተመለከተ የሩዋንዳው ፕሬዝዳንት ፖል ካጋሜና በኮንጎ ፕሬዝዳንት ፊሊክስ ቲሽኬዲ መካከል ውይይት እንደሚደረግ የኬንያው ፕሬዝዳንት ዊሊያም ሩቶ ለጋዜጠኞች አስታውቋል። በተመሳሳይ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ዩናይትድ ስቴትስ የዴሞክራቲክ ኮንጎን ሉዓላዊነት ታከብራለች፣ ስለዚህም በጎማ በኤም 23 አማጽያን የተፈጸመውን ጥቃት እናወግዛለን በማለት ትላንት ሰኞ ከኮንጎ ፕሬዝዳንት ጋር በነበራቸው የስልክ ውይይት ተናግረዋል። በሮይተርስና በተለያዩ የዜና አውታሮች ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።